ስትናገር ከዱባይ የሆነ ልብስ አስመጥቼ በለበስኩት በሳምንቱ አለች ሰውነቴን ማከክ ጀመርኩኝ አለች። ወይም መክነሳ እየከነስኩ ይሆናል ያጎንብሼ፣ ወይም ደግሞ የሆነ ስራ እየሰራ ይሆን አንድ ጊዜ ብቻ ጎንበስ ብዬ ሰውነቴን ማከክ ከጀመርኩኝ ይሄ ነው የሚባል ነገር የለም ማለት ሌላ ዓለም አሳይቶ ነው አለች ማለት ወይም አረቢት ወይም የሆነ ሰው መጥቶ ነካነካ አድርጎ ካልቀሰቀሰኝ የለም ይዞ ጭልጥ ነው አለኝ በስሜት የሚለው በጣም ሳሳከው ደስ ይለኛል አለች። በኋላ ላይ እንደገና ሳቆም ነው አለ የሚያቃጥል። ምን እያደረጉ እንደሚሰጧቸው እሱ ፈጣሪ ያውቃል። ዲሽቃ ይመስል አጎንብሼ መፈከት ከጀመርኩኝ የለም አለ እንሳሱን ላይ እንደዛ ለራሱ አይፈቀፈቅም ማለት ነው። በጣም ነው የሚሰ ስለዚህ እባካችሁን እባካችሁ በቃ አትጥረቡ። የእኛ ሴቶች ባትጠረቡ ይቻላል። ሴቱ ወንዱ ማለት ነው። እኔም ደግሞ ባለህበት ባናገኝህ ራሳችን ላይ በምናስረው ቅቤ እንደ ዲሽቃ ቢሆን ተኩሰን ፈጣሪ ዘንድ ፍግም ነው የምናደርገው ብሎ
ሰላም አለይኩም ረህመቱላሂ ወበረካቱ። የዚህ የሚዲያ ፖለቲካ አልገባይ ብሏል። እንዴት ናችሁ? ሰላም ናችሁ ወይ ውዶቼ? እኔ አልሐምዱሊላህ። እንግዲህ የወንድማችን አንድ እህታችን አለ ከዱባይ ልብስ ጠልባ አምጥታ ሳኡዲ ማለት ነው። ሳኡዲ ነው እህታችን የምትኖረው። ከዱባይ ልብስ ጠልባ አምጥታ አካ መተው እንኳን ቢነካኩኝ ቢጎስሙኝ አልሰማም ስክር ነው የምለው ነው ያለችው። እና አትግዙ፣ ሴቶችም ወንዶችም ተዱባይ አትግዙ ነው ያለው። ይሄ የምቀኝነት ነው ሀቂቃ ማለት ነው። ይሄንን እኔ እንደ ራሴ ማለት ነው ይሄ ምቀኝነት ነው። ወላሂ ይሄው ምቀኝነት እኮ ነው። እኛ ኢትዮጵያ ያላሳድገን ያለው ምቀኝነት ነው። ደግሞ ወንድ ልጅ ስለ ምቀኝነት ሲያወራ በጣም ነው የሚያስጠላው። ይቅርብህ ወንድማችን፣ ምቀኝነት በወንድ ልጅ አስተግፊሩላህ፣ እንደዚህ አይን ያወጣ ምቀኝነት ጥሩ አይደለም። እንዴ ሳኡዲ፣ ዱባይ፣ ማን ሁሉም ስደተኛ ነው። ልብስ ሽያጭ የገባችው እኮ ወዲ አይደለም ተቀጥራ ነው። የወር ደመወዝ አገኛለሁ ብላ ነው። ወይም በግሏ ጠንካራ ሴት ከሆነ ደግሞ በግሏ ቡቲክ ከፍታ ነው ማለት ነው። ቡቲክ ከፍታ ነው። የዚህን ያህል የምቀን ጥግ ለምንድን ነው የምታሳዩት? ይሄ ነው ይኸው ሚዲያው እኮ ለዚህ ነው የሚዲያ ህዝብ የሚያስበው በተረገዙ ነው። ማሰቢያው የዶሮ ሙኔ ያክል ናት የሚዲያ ህዝብ ለምን እንደሆነ አይገባኝም። ከላስ ከዱባይ እህታችን ገዝታ እህታችን ቅልጥ ብላለችና አካ ልትሞት ነውና አታ ቢጎስሟት አሰማምና እያከከች አትግዙ፣ ከዱባይ ሴትም ወንድም አትግዙ። በመጀመሪያ ጊዜ ልብስ የትኛውም ቦታ ልብስ ግዛ፣ የትኛውም ቦታ ሴት ልጅ ልብስ ትግዛ፣ ወንድም ይግዛ፣ ግዴታ መታጠብ አለበት። ሐሰስያ ያለበት ሰው አጥቦ ነው። አታ እንኳን በሳሙና ባይሆንም በውሃ ልቅልቅ ተደርጎ አቧራው ምኑ ምኑ ሐሰስያ ያለበት ሰው ስለማይችል በሽታ ስለሆነ አለጡል መጥቶ የሚያፍነን ምንድን ነው ያለ አማራጭ ልብሱን ተሱቅ ገዝተን እንደመጣን ሐሰስያ ያለብን ሰዎች በትንሽዬ ሻምቦ ድርግ አድርገን በውሃ ለቅለቅ አድርገን ስጥት አድርገን ያ ሲደርቅ መልበስ ነው። አለጡል ጠልበን አመጣን ለበስኩኝ። ለምሳሌ እኔ ሐሰስያ ያለብኝ ዝም ብዬ ተሱቅ ሂጄ አንጥቼ ብለብሰው ተዚህ ቦታ ሂጄ ስለገዛሁት ነው ያሳከከኝ ብዬ ልል ነው አልልም። ይልቁንስ ሐሰስያ ያለባችሁ የሰውነት የማከክ ሐሰስያ ያለባችሁ እንትን ሎሚና ጨው ቁርንፍድ ያርጋችሁ አፍሉና ማለት ነው። አፍሉና አፍልታችሁ ያንን እንዲህ ያለ ትጠበበሉት ታጠቡት፣ ውልቅ ይልላችኋል ማለት ነው። እና ስለዚህ ከዱባይ አትግዙ ለምትለው ነገር ይሄ ምቀኝነት ነው። ልጅቱ አንድ ሰው እንግዲህ ስላከከ ብቻ አንድ ሰው ከዱባይ አትግዙ ብሎ የሰውን ገበያ እንዲቋረጥ ማድረግ፣ የሰው ርዚቅ መዝጋት፣ አላህን ፍራ ወንድማችን፣ ጥሩ አይደለም። ወላሂ ያስጠላል፣ ተገቢ አይደለም። ምንድነው የዚህን ያህል የምቀኝነት ጥግ? የምቀኝነት ጥግ ጥሩ አይደለም።
ምቀኛ አትሁኑ፣ ወላሂ አይጠቅምም። ስብሓንአላህ እንዴ በራሷ ጊዜ ሀሰስያ ስላመጣች ብቻ እንደዚህ አትበሉ ይባላል እንዴ? አይባልም። ነውር ነው ወላሂ አይባልም። እና ስለዚህ እባካችሁ እባካችሁ፣ ኧረ ወዴት እየሄድን ነው? ወዴት እየሄድን ነው? ምቀኝነት አይጠቅምም ወላሂ። በየትኛውም ቦታ በስደት ሀገር የምትሰሩ ሀላል ብር የምትሰሩ እህት ወንድሞቻችን ፎቅ ራሳችን ናችሁ። እኛ የሸግረን በየመንገዱ በየጫካው የሚያግቱ ወንድሞቻችን ናቸው እንጂ የሸገሩን እንደነዚህ አይነት ላባቸውን ጠብ አድርገው የሚሸጡ ልብስ እንኳን አይደለም ተሀበሻ ተባንጋሌ ተገዝቶ ይለበሳል። ባንጋሌውም ለራሱ ሰርቶት አይደለም ሊያተርፍ ነው፣ ከሌላ ገዝቶን ነው። ልንገራችሁ፣ ሀበሻውም አገኛለሁ ብሎ ተሱቅ ሄዶ በ50 ብር የሚገዛውን በ75 በ65 ሄዶ ይሸጠዋል። የ10 ብር የ5 ብር ትርፍ ፈልጎ ማለት ነው እንጂ ልብሱን በርበሬ ነስንሶበት ወይም ሀሰስያ የሚያመጣ ነገር ደፍቶበት አይደለም ልብሱ። እባካችሁ ተቀልባችሁ እናንተ አንዳንድ ወንድሞቻችን የሚያስጠላ ነገር እንትን አትበሉ። ጥሩ አይደለም፣ ተገቢ አይደለም። እህቶቻችን ይነግዱበት፣ እህቶቻችን ይስሩ፣ እህቶቻችን ያገኙ፣ ገበያችሁም ይከፈትላችሁ፣ አብሽሩ እያላችሁ እንዲያውም እህቶቻችንና ወንድሞቻችን ልብስ የሚሸጡትን እንዲያውም ትብብር አድርጎ የእነሱን ቅቤ የሚሸጡ፣ ዘይት የሚሸጡ፣ መርፌ የሚሸጡ፣ ክር የሚሸጡ ሀላል ነው። ይህንን እንዲያውም ማስተዋወቅ ነው እንጂ ያለብን አትሽጡ፣ አትግዟቸው ብሎ ይሄንን መንገድ ማሳየት ወላሂ የምቀኝነት ጥግ ነው። ምቀኝነት ደግሞ የትም አያደርስም፣ የትም አያደርስም። ወላሂ መስሏችሁ ነው እንጂ የትም አያደርስም። እና ስለዚህ እባካችሁ እባካችሁ ተጠንቀቁ። ስትናገሩ አስባችሁ ቢሆን ይሻላል። ዝም ብላችሁ በዘፈቀዴ ሰውን ውስጡን የሚጎዳ ነገር፣ ውስጥ የሚያቆስል ነገር አትናገሩ ስላችሁ ነው። ውድ የአዲባ ተመልካቾቼ ላላህ ብዬ ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።